በይና እኩዮችሽን ፈልጊ አንቺ ርካሽ።
አልሰማህም ብራዳ የመጭ የኔ ፈንዳዳ።
አንቺ ወልጋዳ።
ማነው ወልጋዳ?
አደይን ልታገባት ነው?
ተጣመሩ። አንቺ ምን አስጨነቀሽ?
ከአደይ ይልቅ ዴቭን የምትፈልጊው አንቺ ነሽ።
እኔ ከአንቺ ጋር የማባክነው ጊዜ የለኝም።
ዴቭ ጋር መሄድ አትችይም።
እንደዚህ ልክ ልኳን ንገርልኝ እንጂ።
ሰሙኛላችሁ። አንቺ መሆናችሁ ስርዓታችሁን ብትይዙ ይሻላችኋል። ደግ አደረኩ እንኳን ተቀየረ። የምትጠይቂው ነገር ካለ ጠይቂው፣ አይ ካልሽ ግን ማሚን ጠራታለሁ።
አውቀሽ እያሞኘሽን ከሆነ ግን መጨረሻሽ አያምርም።
ምንድን ነው እሱ? አደይ ክፍል ማን እንዳለ ገምች።
አደይ ዛሬ ደግሞ ሌላ ተቀናቃኝ መጥቶባታል። የፍቅር ሳያንሳት አሁን ደግሞ ቲና መታ ከዴብ አጠገብ መራቅ አለብሽ በማለት ነግራታለች። ዴቭ ደግሞ እኔ በቃ ያንቺ ነኝ፣ አንቺ የወደፊት ሚስቴ ነሽ በማለት ቀለበት እንዳሰረላት የምናውቀው ቢሆንም ነገር ግን ቀለበቱ ደግሞ ብዙ ጣጣ እያመጣ ይገኛል። ሩታ ዴቭና አደይ ጓደኛሞች እንዲሆኑ ማለትም እንደሚወዳት አታውቅም ነበረ። ዛሬ ግን አሹ ግልጥልጥ አድርጎ ነግሯታል። የኔን ዴቭ ነው ወይ እንዲህ የምትለው በማለትም ተናግራ ነበረ። በሌላ በኩል ቲና መታለች። ቲናም ሁለተኛ ዴቭ አጠገብ ብትደርሺ እስካሁን ነገር አላቅም፣ ከዚህ በኋላ ግን እሱ የኔ ብቻ ነው በማለት ጉሮሯን አንቃ ልታስፈራራት ሞክራለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ እያልኩ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ዛሬ ደግሞ ሰራተኛዋ አደይ ክፍል 103ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። እንግዲህ በባለፈው ታገቢኛለሽ እያለ ዴብ አደይን እየጠየቀ ነበረ ያለቀው። አደይም እንዲገና እኮ ነው ፍቅሬን እንኳ ተተቀበልኩ እኮ መቼ ብዙ ቀን ሆነና ነው በማለት ብትነግረውም እሱ ግን በቃ እሺ በይኝ፣ ከዚህ በኋላ ምንም ነገር እኮ የሚቀር የለም፣ ከዚህ በኋላ አንቺን ተንከባክቤ ደስተኛ አድርጌ አኖርሻለሁ፣ ለአንቺ እኖራለሁ፣ በጣም አፈቅርሻለሁ በማለት ሲነግራት እሺ በቃ እንደዛ ከሆነ በማለት ቀለበቱን ተቀብለዋለች። ነገር ግን አብረው ልታድር ፈቃደኛ አይደለችም፣ ጥላው ሄዳለች። ሮማን እና አሹ ቀለበቱን ባዩ ሰዓት እኔ ያየሁትን አየ አይተህ ነው ወይ በመባባል እጅግ በጣም ተደስተው ደስታቸውንም ለጋራ በማውራት ገልጸዋል። ሮማንም አደይና ዴብ አብረው ቢሆኑ ቢፋቀሩ በጣም ነው ደስ የሚሉት፣ ሁለቱም በጣም መልካም ሰዎች ናቸው በማለት ደስታዋን የገለጠች ሲሆን አሹም በዛ አስመልክቶ እኔንስ ለማን ትድሪኝ በማለት ጠይቋት ነበረ። ሮማንን ምን ማለት ነው በማለት ጠይቃው ነበር። እኔና አንቺስ ብሎ ያው ልብ ያሰበውን አፍ ይናገራልና አውጥቶ ሊነግራት አስቧል። ነገር ግን እሷ ልትቀበለው አልቻለችም። ምክንያቱም ወንድሞቼ በማለት ስለሆነ የምትጠራቸው። በዚህ አይነት ዳይመንድን ፍቅሩን ቢገልጽላት አሁን እኮ የድሮው አይደለንም፣ አሁን ትልቅ ሰዎች ነን፣ ስለዚህ ይሄ ደግሞ አይሆንም፣ አሁን እህትና ወንድም ነን ብላ የምትመልስ ይመስለኛል። የአሹን ፍቅር ካልተቀበለች የዳይመንድንም ፍቅር ልትቀበለው አትችልም። ኪንጎም የዳይመንድን ነገር በታሳቢነት በመውሰድ እሱም በአደይ ምክንያት ስለተጎዳ አንተም የሮማንን ነገር እያሰብክበት በማለት ለጓደኛው ምክር ሰጥቷል። እንግዲህ ዳይመንድ እንደሚያፈቅራት ከልጅነት ጀምሮ ሲያድጉም እንደሚያገባት ቃል የገባላት ሲሆን ያ ቃሉ ግን ዛሬ ተረስቶ ዛሬ ትልቅ ሰው ሆነናል በማለት ነበረ ሮማን የመለሰችለት። አሹም ለሩታ በቃ እነሱ እኮ ከዚህ በኋላ ጓደኛሞች ሆነዋል ቢላት ማን ነው የኔ ዴቭ ነው ወይ በማለት ብትጠይቀውም ነገር ግን ያንቺ ደግሞ ማን ያደረገው እሱና እሱ በቃ ያደይ ነው ከዚህ በኋላ በቃ አሁን እኮ ሁሉን ነገር ጨርሰዋል በማለት ነበር የነገራት። እሷም ያን በማሰብ ክትትሏን ቀጥላለች። ባለፈውም እንደዚሁ መኝታ ቤት ስላገኘቻቸው አሁን ላይ ደግሞ ይህን ወሬ ስትሰማ ይህን ነገር ማጣራት አለብኝ በማለት ወደ ማጣራት ሄዳለች። ቲናም በድጋሚ ወደ እነ ፍቅር ቤት መታለች። እኔ የምመጣውም ኢዱን ፈልጌ ሳይሆን ዴቭን ፈልጌ ነው በማለት እንግዲህ ተናግራለች። ፍቅርም ቆይ ለምንድን ነው እዚህ ቤት የምትመጪው? አሁን እኮ ጓደኛሽ ኢዱ የለችም፣ ስለዚህ ለምን ትመጫለሽ? በማለትም ተናግራት ነበረ። ነገር ግን እሷ ብትናገርም እኔ የምመጣው ዴብዬን ፈልጌ ነው እንጂ ኢዱን ፈልጌ አይደለም በማለት ነው የተናገረቻት። ፍቅርም ቆይ ለምንድን ነው የማትተውት? ከዴብ አጠገብ እራቂ፣ ቆይ ሌላ ወንድ የለም እንዴ? ለምንድን ነው እሱ ላይ ሁላችሁም የምትሰፈሰፉት? ስለዚህ ዴቭን ራቂው እሺ፣ አጠገቡ እንዳትደርሺ በማለት አስፈራርታታለች። ፍቅር አሁን ላይ ከአደይ ጋር ያላትን ቀረቤታ ጥሩ እያደረገች ይመስላል። ውስጥ ውስጡን ብትሰራም ነገር ግን አፍ አውጥታ ጥላቻን አላስተላለፈችም። ይህም ደግሞ እናቷ ስላለች ያንን አውጥታ መናገር ስላልፈለገች ነው። የፍቅርም እናት ከእናቷ ጋር ባወራችበት ሰዓት ፍቅርንና ሩታን ወደ አንቺ ልካቸዋለሁ በማለት ተናግራለች። እውነትሽን ነው በማለት ነበረ ፍቅርም በድንጋጤ እየጠየቀቻት። አዎ ትምህርትሽን ጨርሽ እንጂ ትሄጃለሽ፣ እዚህ ሆነሽ ምንም አላረግሽም። ስለዚህ እዛ ሄዳችሁ ጥሩ ስነ ምግባር ይዛችሁ ትመጣላችሁ በማለት ነበረ የተናገረቻት እናቷ። ልጅ ከልጅነቱ ተቆንጥጦ ካላደገ አሁን ላይ አፍላ በደረሰችበት ሰዓት እንደ አርጊ እንደ አታርጊ ብሏት ጭራሽ የምትሰማ አይደለችም። ህይወቷ ራሷ ሲመክራት ከእድሜዋ አንጻር በኋላ ልትስተካከል ትችላለች እንጂ አሁን ላይ አፍላ እሳት ዘመን ላይ ግን ልትስተካከል አትችልም። ባዶን ቤት ብትዘጋ፣ ምንም ብትደረግ፣ ብትመታም፣ ብትመከርም፣ ብትገረፍም አፍላ ነውና በዚህ እድሜ ላይ የራሳችንን ስሜት ተከትለን እንጂ የምንሄደው የማንንም ምክር የማንንም ተግሳጽ አንሰማም ማለት ነው። ፍቅርም አሁን እንደዛ እየሆነች ነው ያለች። ቲናም ዴቭ እስከሚመጣ ብላ ዴቭ class ውስጥ እየጠበቀችው ነበረ። ምን ታደርጊያለሽ እዚህ ብትላትም ፍቅር ያለውን ነገር ትነግራታለች። ዴቭን እየጠበቅኩት ነው ትላለች። አንቺ ማን ሆነሽ ነው እሱ ክፍል ሆነሽ የምትጠብቂው? ነይ ውጪ ተባብለው በሚጣሉበት ሰዓት ነበረ ዴቭ የመጣ። ዴቭ ምን እየሆናችሁ ነው በማለት ሂጂ ፍቅር ውጪ በማለት አይደለም እንደዚህ ነው ብትልም አንቺ ልትነግሪኝ አትችይም ውጪ አልሰማሽም ነበረ ያላት ፍቅርን ማለት ነው። ማለትም ፍቅር ያው እሱን ስለምታፈቅረው ትቀናለች። ማንም አጠገቡ እንዲደርስ አትፈልግም። ዴቭም እንግዲህ ቲናን ምን ልትሰሪ መጣሽ? የጨረስን መስሎ የነበር እኮ ከአንቺ ጋር ነግሬሽ የለም ወይ? አሁን ድጋሚ ወደዚህ ለምንድን ነው የመጣሽው? በማለት ጠይቋት ነበረ። ናፍቀኸኝ ነዋ በማለትም ስትለው አሁን ውጭልኝ ነገር አልፈልግም በማለት ነው የተናገራት። አልወጣም ብትልም እጇን ጎትቶ እንድትወጣ አድርጓታል። በተኛበትም ሰዓት ደግሞ ሩታ መታ ነበረ። ሩታም አሹ የተናገራትን ነገር ለማረጋገጥ ይመስላል ላወራህ እፈልጋለሁ ብትለውም ጧት ታወሪኛለሽ፣ አሁን በሩን ዘግተሽ ውጪልኝ እያላት አደይ ትመጣለች። አደይም በዛ ቦታ ጥላው ስለሄደች ይቅርታ ልትጠይቀው ነበረ። በርም ብታንኳኳ ክፈሽላቸው፣ ነገር ግን በዛው ተኝቷል ብለሽ በሩን ዘግተሽ ሂጂ ነበረ እያላት፣ አደይ ስትሆን ግን አደይ ከሆነች ክፈችላት ነበረ እያላት፣ ከዛም አደይ ገፍትራት ትገባለች። እሷም ሂጂ ውጪ ላወራት እፈልጋለሁ ቢላትም አልሄድም አልሄድም እኔ እዚሁ እያለሁ አውራት፣ አደይ ስትሆን ግን አይደክምህም አይደለ በማለት ነበረ የተናገረው። ሂጂ ውጪ ሲላት አልወጣም አይደል ክለትዬ ነው የምናገረው ስትለው አይ በቃ ጊዜ ሲኖረን እናወራለን በማለት ነበረ አደይ ከክላሱ እየወጣችው። አደይም ክላሷ በነበረችበት ሰዓት ዴቭ ወደ እሷ አቅንቶ ነበረ። ልግባ ቢላትም ግባ ካለችው በኋላ ለተፈጠረው ነገር ትቼ በመምጣቴ ይቅርታ አድርግልኝ በማለት ይቅርታ ጠይቀዋለች። እሱም በእርግጥ ከፍቶ የነበረ ነገር ግን እሺ እችለዋለሁ በማለት ጠይቋታል። እሷም ገላይ ነበረ የፈለግከው በማለት ልትናገረው ብትሞክርም እኔ እንደዛ አልፈልግም ስሜት ሆኖ እንጂ እንደዛ ላደርግ አስቤ አልነበረም በማለት ይነግራታል። አደይም ሽማግሌ ልከህ ቤተሰቦቼ ፈቅደው ካልሆነ በስተቀር ከኔ ጋር መተኛት አትችልም ብለዋለች። አቋሟ ደስ ይላል። በዚህን ይህንንም በሚያወሩበት ሰዓት ሩታ እያዳመጠች ነበረ። ሩታም ሄዳ እንደ አክስቷ አደይ ክፍል ማን እንዳለ ነይ በማለት ነበረ እናትየዋን ከእንቅልፏ እየቀሰቀሰቻት ታሳያታለች። ወይንስ ደግሞ ሩታ ስላየችው ዴቭ ቶሎ ይወጣ ይሆን? እንግዲህ አብረን የምናየው ይሆናል። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ።